ዛሬ አልሰድብህም፣ ልመክር ነው። ህይወት በጣም ከባድ ናት የኔ ልጅ።
ወይኔ አባዬ፣ ወይኔ አባዬ፣ ሲስተሯ ቤቲን ስላላያት ነው። አቤት ቅለቷ! ውፍ፣ ሁሌ ነው በቃ እንደዚህ ጥልጥል ማረጋት ስዳ ላይ የምታይ ሁሌ በቃ እንዲሸጥ ጥልጥላላ። አቺ ቦብ ምን ይሄ ነው? እዚህም ታጨሻለሽ? አረ እንኳን ተጨሶበት እሳቱ ማን።
I said right foot creep, ooh, walking with that heater. Look around, stay low.
No sabés cómo están las mamás del chat del colegio, ni te imaginás. Porque la chica se exige que quiere que los chicos vayan al taekwondo. ¿Por qué no van a ir al taekwondo? Es abierto. Y entonces yo le dije, mandá a los chicos igual, mandá a los chicos igual. Está todo abierto, todo
አዎ በቃ አሁን ቦሌ ኤርፖርት እንደደረስኩ ትራንዚት አድርጌ ወደ LA ነው።
እና ልጄ እንደዛ አትለኝም እንዴ? የስቴት ነዋሪና ሎስ አንጀለስ ነው የምንኖረው።
አረ እንደዛ አይደለም፣ ላንቻ ማለት እኮ ነው። ወደ ላንቻ ነው የሚሄደው።
ውድ ተሳፋሪዎቻችን፣ ከድሬዳዋ ወደ አዲስ አበባ ስናደርግ የነበረውን በረራ ሲመራ የነበረው ፓይለታችን አዳማ ላይ ሰው ለመጠየቅ በፓራሹት ስለወረደ አውሮፕላኗ እየተፈጠፈጠች መሆኑን ማሳወቅ እንወዳለን።
ኧረ mood መያዝ እንዴ! አሁን እና ወደ ታች እየወደቅን ነው ማለት ነው፣ እየተፈተፈትን ነው።
ውድ ተሳፋሪያችን፣ ደደብኖት መሰለኝ። መቼስ ወደ ላይ አንፈጠፈጥም አይደል እንዴ? አዎ ወደ ታች እየተፈተፈጥን ነው።
ኧረ በስመ አብ እንዴ!
ወይኔ ወይኔ፣ እሱን አምኜ ገብቼ ነው የተበላሁት። እሱን ባላምን ኖሮ የሁላ ነገር አልተፈጠረም ነበር። ወይኔ መበላት።
ማንን ተማምነህ ገብተህ ነው?
ፓይለቱን ነው፣ ያጎቴ ልጅ ነበር ማለት ነው። ኤርፖርት ሲገባ አትክልተኛ ነበር። እድገት አግኝቶ ነው ፓይለት የሆነው።
ኧረ በስመ አብ፣ ኧረ በስመ አብ! ሊያስቆፍሩን እኮ ነው፣ በአውሮፕላን ሊያስቆፍሩን።
ሰዎች እኔ ጋር የሚገርም idea አለ ማለት ነው። ይኸውላችሁ የሲኖ ሾፌር ነኝ ማለት ነው። በባዶ ከሚሄድ እኔ ዝም ብዬ ልሾፍረው፣ በቃ እኔ ልሾፍረው፣ እመኑኝ በቃ እንዴ።
በይ በይ፣ ጭራሽ እንዴ የማይሆነውን ኧረ ያዙት፣ የማይሆን ነገር ነው ይሄ ጭራሽ እንዴ። ይሄ ከጉም ጋር ነው፣ ከጉም ከደመና ጋር ነው አጋይቶ የሚጨርሰን። ኧረ በይ በይ፣ አይሰራም እንደዚህ አይነት ነገር።
የእኔ ልጅ አሮጊት ስለሆንክ እኔ የምተርፍ አይመስለኝም። አንተ ወጣት ስለሆንክ ምናልባት ከተረፍክ ማለት ነው ልጅም ስለሌለኝ ያለኝን ነገር ልናዘዝልህ ማለት ነው። መሀል ከተማ ኮዬ ፊጬ ላይ 20 ሄክታር መሬትና ማለት ነው ስምንት ቤት አለኝ ማለት ነው። እሱን ልናዘዝልህ በቃ።
እኔ እንዳየሁት እኮ ነው እናት እናት የሸተቱኝ እኮ እውነት እናት እኮ ማለት ነው እርሶ።
እሺ እኔ ልጅ ተው ልጄ እንደዛ አትበል በቃ።
ውይ እናት እናት ነው እውነት።
ያው መሬት ላይ ልንደርስ ስንል ያለኝን ነገር በሙሉ እፈርማለሁ በቃ።
እሺ ማዘርዬ እሺ።
ውድ ደንበኞቻችን prank ተደርገዋል። እስካሁን የተናገርነው ነገር በሙሉ እርስዎን ለማዝናናት prank እንደሆነ ለማሳወቅ እንወዳለን። እናመሰግናለን።
ይሄ ነው። ኧረ ማዘር እንዳይሰሙ፣ ይሄ የጥላቻ ንግግር ነው እንዴ! የጥላቻ ንግግር ይሄ hate speech እንዳይሰሙ እንዴ!
እርስዎ ግን ጥርዝ ደደብ ኖት። እውነት ስለተረፉ ደስ ይሎታል እንደሚገባው እንደሆኑ እንዴ።
እንሞታት እንሞታት እንዳይሰሙ ማዘር እንዴ።